ከፊታችን የሚከበሩ በዓላት ህዝቡ በሰላም እንዲጠናቀቁ የቅድመ ዝግጅት ስራ ማጠናቀቁን የሲዳማ ክልል ፖሊስ ኮሚሽን አስታወቀ። የትንሣኤ በዓልን ጨምሮ ሌሎች በዓላት አከባበርን በተመለከተ በሐዋሳ ከተማም ይሁን በሌሎች የክልሉ አካባቢዎች ሰላማዊ እንዲሆን የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር ተስፋዬ ቱንጋሞ በክልሉ ፖሊስ ኮሚሽን በኩል አስፈላጊው ዝግጅት ተደርጓልም ብለዋል።
ሶስት በዓላቶች በተከታታይ የሚደረጉበት ከመሆኑ አንጻር ይህንን ድርብ በዓላትን የሚመጥን ህዝቡ በጣም በሰላም በዓሉን አክብሮ ተዝናንቶ በፍቅር የሚያሳልፍበት ምቹ ሁኔታዎችን ፈጥረናል ብለን ነው የምናምነው። ቀጥሎ የሚመጣ የኢድ አል ፈጥር በዓል አለ። እንደዚሁም ትልቁ በዓል አለ በሲዳማ ክልል የሚከበር በዩኔስኮ የተመዘገበ የፍቼ ጨምበላላ በዓል። ይህንንም አንድ ላይ የሚመጥን የጸጥታ ዝግጅት ነው የተደረገው በእኛ በኩል።
በበዓላት ወቅት ከሚፈጠር አላስፈላጊ ግርግርና መጭበርበር ህብረተሰቡ ጥንቃቄ በማድረግ በዓሉንም በሰላም ማክበር ይኖርበታል ያሉት ኮሚሽነሩ በግብይት ወቅት የሚያጋጥም የባዕድ ነገሮች መበራከት ትኩረት ሊደረግበት ይገባልም ብለዋል። ከዚህ ባለፈም ሀሰተኛ የገንዘብ ልውውጥ ላይ ጥንቃቄ ማድረግ እንደሚገባም አሳስበዋል።
በበዓላቶች ወቅት ከሚፈጸሙ ወንጀሎችና ጥፋቶች አንዱ በእንደዚህ አይነት በመጨናነቅ ውስጥ ሀሰተኛ ኖቶችን በሀሰተኛ ገንዘቦች ግብይት ይፈጸማሉ። ከዚህ ውጪ ባዕድ ነገሮች የመቀላቀል እድሎችን በጣም ሰፊ ነው የሚሆኑት። ህብረተሰቡ ጥንቃቄ የሚያደርግባቸው area ዎችን መጠቆም እንፈልጋለን። ከዚህ ውጪ የግል ጥንቃቄ ማድረግ ያስፈልጋል። ሰው ከቤት ጀምሮ ነው ጥንቃቄ ማድረግ ያለበት።
በሐዋሳ ከተማና ሌሎች የክልሉ አካባቢዎች ምንም አይነት የጸጥታ ስጋት የለም፣ ሰላም ሰፍኗል ያሉት ኮሚሽነሩ ህዝቡ የተለመደ ትብብሩን በማድረግ ለዘላቂ ሰላም መስፈን ዘብ መቆም እንዳለበትም በመግለጫቸው አንስተዋል።
የጸጥታ ስራ በፖሊስ ብቻ የሚወጣ አይደለም። የሚፈጸሙ ጥፋቶች ሁሉ በፖሊስ እይታ ውስጥ ያሉ ብቻ ላይሆኑ ስለሚችሉ፣ ነገር ግን ከህብረተሰቡ እይታ አይሰወሩም። ህብረተሰቡ ከኛ ጋር ሊተባበር ከጎናችን ሊቆም ያስፈልጋል። ጥቆማ ሊሰጠን ያስፈልጋል። በሁሉም ስፍራ በተመሳሳይ ሰዓት ላይ የፖሊስ የጸጥታ አካላት ላይሸፍኑ ይችላሉ እና የጸጥታ ስጋት የሚሆኑ ነገሮች፣ ሌቦች፣ ነጣቂዎች እንቅስቃሴ ሲታይ መረጃ መስጠት ያስፈልጋል። በዚህ ደረጃ ተቀናጅተን ከሰራን በዓሉ በሰላም እንዲጠበቅ የራሱ ድርሻ ይኖረዋል።
ከትራንስፖርት አገልግሎት ጋር በተያያዘም የዘርፉ ባለድርሻ አካላት ለሕዝቡ ተገቢውን አገልግሎት መስጠት እንዳለባቸውም ጥሪያቸውን አስተላልፈዋል። የድንገተኛ እሳትና መሰል አደጋዎች እንዳይከሰቱም በበዓሉ ወቅት ሕብረተሰቡ ቀድሞ ጥንቃቄ በማድረግ መከላከል ይኖርበታልም ተብሏል።
በትራንስፖርት አቅርቦት በኩልም ችግር እንዳይፈጠር፣ እጥረት እንዳይፈጠር፣ ባለ ንብረቶችም ተገቢውን አገልግሎት እንዲሰጡ፣ አላስፈላጊ የዋጋ ጫና እንዳይፈጥሩና እጥረት ሆን ብሎ እንዳይፈጥሩ በቂ አቅርቦት እንዲኖር ተነጋግረናል። የእሳት አደጋ መከላከል ጋር በተገናኘ በቂ ዝግጅት አለን። ይህንን የሚያደርጉ በመንግስት እጅና እንደዚሁም በሐዋሳ ከተማ ያለው የኢንዱስትሪ ፓርክ በተለይ በዚህ ዘርፍ ትልቅ ሚና እየተጫወተ ያለ አብሮ እያገዘን ያለ ድርጅት ነው። ስለዚህ በቂ ዝግጅት ተደርጓል። የምንመክረው አደጋዎች እንዳይፈጠሩ በጣም በቂ ጥንቃቄዎች መደረግ አለባቸው።